ጤና ይስጥልኝ፣ ጤና ይስጣችሁ፣ ጤና ይስጠን። እንግዲህ ወደ ቀድሞ ጤና ይስጣችሁ፣ ጤና ይስጥልኝ ወደሚባለው ወደምንባባለው ሰላምታችን ተመልሰናል። ጤናችን ትልቅ ርዕሰ ጉዳያችን ሆኗል። ዓለማችን ላይም፣ ፖለቲካዊ ጉዳያችን ላይ፣ ማህበራዊ ጉዳያችን ላይ፣ ኢኮኖሚያዊ ጉዳያችን ላይም፣ ሁሉ ነገራችን ላይ ይሄ የኮቪድ-19 ወይም የኮሮና ቫይረስ ወረርሽኝ ጉዳይ ገብቷል። የሁላችንም አሳሳቢ ጉዳይ፣ ቅድሚያ የምንሰጠው ጉዳይ ሆኗል። ከዚህ ጋር በተያያዘ ነው ዛሬም እኔም እንግዲህ እንደተለመደው ዋርካ በፍቅር ይበልጣል ቻናል ብቻ የሚተላለፍ ማህበራዊ ጉዳዮቻችን ላይ ትኩረቱን የሚያደርግ ፕሮግራም ነው። እኔ ሰላም ገብሩ ነኝ። አብራችሁን ከቆያችሁ ዛሬ ስለዚሁ ከኮቪድ-19 ወይም ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በዓለማችን ላይም፣ በአህጉራችን አፍሪካም እንዲሁ በሀገራችንም ሰዎች ከአግልሎ ማቆያ እያመለጡ እንደሆነ እየተነገረ ነው። ለምንድን ነው ሰዎች ከአግልሎ ማቆያ የሚወጡ እያመለጡ ያሉት የሚለውን ጉዳይ እናነሳለን። አብራችሁን ቆዩ። ቻናላችንን subscribe ማድረጋችሁን እንዳትረሱ። ሀሳቦቻችንን፣ ቪዲዮቻችንን ከወደዳችሁ like እና share በማድረግ ለሌሎች አጋሩ። ዋርካ ነው። ሰላም ገብሩ ነኝ። እመለሳለሁ። አብራችሁን ቆዩ። እንግዲህ ከኛው ከአህጉራችን አፍሪካ ጀምሮ መነሻው ይሄ ቫይረሱ ወረርሽኙ መነሻውን ካደረገባት ከቻይናም ጀምሮ ሰዎች ከአግልሎ ማቆያ ወይም ከለይቶ ማቆያ እያመለጡ እንደሆነ ይነገራል። ከዚህ በፊትም ተነግሯል። ከቻይና ጀምሮ ወረርሽኝ ተነስቶባታል ከተባለው ከቻይና ጀምሮ ሌሎችም ሀገራት ላይ፣ በአህጉራችን አፍሪካም እንዲሁ በሀገራችንም ሰዎች እያመለጡ እንደሆነ ከአግልሎ ማቆያ እየተነገረ ነው። አሁን በቅርብ እንኳን ከሀገረ ኬንያ የመጣ አንድ መረጃ አለ። በቪዲዮም ጭምር የታገዘ የተመለከትነው፣ ዜና ላይ ትልልቅ የዜና አውታሮች ሲያሰራጩት የነበረ ሰዎች ከአግልሎ ማቆያው በግንብ እየዘለሉ ሲያመልጡና ሲወጡ እንደነበረ የሚያሳይ ቪዲዮ አለ። እንግዲህ ይሄ በጣም በሰፊው እየተነገረ ነው። የኬንያው ፕሬዝዳንት ኡሁሩ ኬንያታም በዚህ ጉዳይ ላይ መግለጫ ሰጥተው ነበረ። በጣም የሚያሳዝን ክስተት እንደሆነ፣ እነዚህ ሰዎች ከወጡ በኋላ ወደ ማህበረሰቡ ነው የሚቀላቀሉት። በጣም ብዙ ነገር ብቻ ከብዙ ነገር አንጻር በጣም የሚያሳዝን ክስተት ነው። ሌሎች ሀገራት ላይም እንደዚሁ ሰዎች እያመለጡ እንደሆነ ከ quarantine ይነገራል። ለምንድን ነው ሰዎች ከዚህ ከ quarantine center ወይም ከዚህ ከአግልሎ ማቆያ የሚያመልጡት ወይም እዛ መቆየት የማይፈልጉት የሚለውን ጉዳይ ዛሬ ተጨባጭ የሆኑ፣ ቅድም ያልኳቸው አይነት ተጨባጭ የሆኑ የወጡ መረጃዎች እነሱን ዋቢ አድርገን፣ ከዛ በተጨማሪ ደግሞ የግል ምልከታና ትዝብታችንን፣ ከዛም በተጨማሪ ደግሞ በየማህበራዊ ድረገጹ ሾልከው እየወጡ ያሉ መረጃዎችን ሁሉንም አንድ ላይ ሰብሰብ አድርገን ከነሱ አንጻር አንድ ሶስት ምክንያቶችን እናነሳለን። ሰዎች ለምን ከ quarantine ይወጣሉ ለሚሉት ሶስት ምክንያቶችን እያነሳን እንጨዋወታለን። አብራችሁን ቆዩ። አሁንም እንግዲህ እንዳልኳችሁ ነው፣ በተለያየ ጊዜ መረጃዎች እየወጡ ነው። ሰዎች ከ quarantine ውስጥ መቆየት አይፈልጉም ወይም አግልሎ ማቆያ ውስጥ መቆየት አይፈልጉም። ከማቆያዎች ደግሞ የሚያመልጡበትን ክስተት ቅድም እንዳልኳችሁ በዜና አውታሮች የተሰራጩት እንዳሉ ሆኖ ደግሞ ያልተነገሩም አሉ እየተባሉ በየማህበራዊ ድረገጽ ደግሞ የሚሾልኩ መረጃዎች ጋም ተደማምሮ ብዙ ነገር እየተባለ ነው፣ እየተነገረ ነው። የመጀመሪያውን እንደ ምክንያት ያነሳሁት፣ የመጀመሪያው እንደ ምክንያት እኔ ከግምት ውስጥ ያስገባሁት፣ እንግዲህ የተለያየ ድምጽ እየሰማችሁ ነው። በቤቴ ቁጭ ብዬ ነው፣ ከዚህ ከኮሮና ቫይረስ ጋር በተያያዘ በቤቴ ቁጭ ብዬ ነው ይሄ መልእክት እያስተላለፍኩ ያለሁት። የተለያየ ድምጽ ቢገባ እንግዲህ ከጎረቤቶችም ከተለያየ ቦታ መሆኑን ከግምት ውስጥ እንድታስገቡት ነው የቻናላችን ተከታታዮች። ወደ መጀመሪያው ምክንያት ልመልሳችሁ። የመጀመሪያው ምክንያት እንደ መጀመሪያ ምክንያት ያሰብኩት ሰዎች ላይ አግልሎ ማቆያ ውስጥ መቆየት አይፈልጉም። ወይ እዛ ሲገቡ ወይ ቫይረሱ እንዳለባቸው ነው የሚያስቡት። ገና ምልክቱ ታይቷል እንኳን ከተባለ፣ የሙቀት መጠን ጨምሯል እንኳን ከተባለ ቫይረሱ እንዳለባቸው ነው የሚያስቡት። ወይ እሱ ስጋት ይኖራል። እሱ እንዳልሆነ ማስረዳት፣ መንገር፣ ግንዛቤውን መፍጠር ያስፈልጋል። ወይ ደግሞ quarantine center ውስጥ መግባት ማለት በቃ የመጨረሻ ወደ ሞት አፋፍ የመሄድ የሚመስልም አለ እና በዛ መንገድም understand የማድረግ፣ በዛ መንገድም የመረዳት ነገር ስላለ ግንዛቤ እጥረት አንዱ ትልቁ የሚገለን ትልቁ።
ለብዙ ነገር የሚያጋልጠን፣ ለአደጋ የሚያጋልጠን ነገር ነው እና አንዱን እንደ ምክንያት ያነሳሁት ሰዎች quarantine ውስጥ መቆየት የማይፈልጉበት ምክንያት የግንዛቤ እጥረት ነው። ይህን እንደ ምሳሌ ያነሳው እንጂ የተለያየ ሀገር ላይም እንዲሁ የተደረጉ ነገሮች አይተናል። ቻይና ሊፍት ውስጥ ምን ሲደረግ እንደነበር የተለያዩ ቪዲዮዎች ወጥተዋል ከዚሁ ከኮሮና ጋር በተያያዘ እና ይሄ ትልቅ የግንዛቤ እጥረት ነው እና ግንዛቤው ላይ መስራት ያለባቸው አካላት በጣም ሊንቀሳቀሱ ሊሰሩ ይገባል። ይሄ የህይወት ጉዳይ ነው። ይሄ የመኖር ጉዳይ ነው። ብዙዎችን infect የማድረግ ነገር አለ። ሰዎች ከ quarantine center ሲያመልጡ ማህበረሰብ ውስጥ ነው የሚቀላቀሉት፣ ቤተሰባቸው ጋር ነው የሚሄዱት። እንደተጋራ አስቡት። ከስንት ሰው ጋር ታክሲ፣ መኪና፣ ትራንስፖርት እንደተጋራ አስቡት። ስለዚህ ይሄ ነገር ሆኖ እንኳን ቢሆን በጣም ብዙ ሰዎችን infect የማድረግ እድሉ ሰፊ ይሆን ነበረ ማለት ነው። ስለዚህ አንደኛው የግንዛቤ እጥረት ነው። ግንዛቤ ላይ በደንብ ሊሰራ ይገባል። በሁለተኛ ደረጃ እንደ ምክንያት ሰዎች ለምን ከለይቶ ማቆያ ውስጥ ያመልጣሉ የሚለው እንደ ምክንያት ያነሳሁት ጭንቀት ነው። ለይቶ ማቆያ ውስጥ በሚቀመጡ ጊዜ በጣም በጭንቀት በ stress ሰዎች እንደሚጎዱ የተለያዩ መረጃዎችን አንብቤያለሁ። እንደውም አንድ የተጀመረ እንቅስቃሴ አለ ይበል የሚያሰኝ ደስ የሚል፣ የኢትዮጵያ ውስጥ ለይቶ ማቆያ ውስጥ ያሉ ሰዎች የስፖርታዊ እንቅስቃሴ እንዲጀምሩ ተደርጎ እንዲህ አይነት ዜናዎች አይቻለሁ። ይሄ በጣም ደስ የሚያሰኝ ነው እና ሰዎች እንዲህ እንዲህ ያሉ ሌሎች platform ኦች ተዘጋጅተው፣ ሌሎች ዘዴዎች ተዘጋጅተው ሰዎች ለይቶ ማቆያ ውስጥ የሚኖራቸውን ጊዜ የሆነ ነገር እያደረጉ እንዲያሳልፉ የሚደረግበት ነገር ቢኖር ጥሩ ነው። ምክንያቱም ጭንቀት ራሱ መጀመሪያ ለይቶ ማቆያ ውስጥ መግባቱ ቅድም እንዳልኳቸው የግንዛቤውን እጥረት ስላለ በበሽታው የመያዝ ወይም ተይዣለሁ የሚል ስሜትን ይፈጥራል። ከዛ ውጭ ደግሞ በሽታው ደግሞ በሂደት የሚታወቅ በመሆኑ፣ በአንዴ ምርመራ የሚታወቅ ባለመሆኑ፣ ትንሽ ሂደት የሚፈልግ በመሆኑ ደግሞ ያንን ጊዜ መታገስ መቆየት ደግሞ ስለ በሽታው እያሰቡ ይገኝብኝ ይሆን፣ ይኖርብኝ ይሆን፣ ይገለኝ ይሆን እያሉ ቀድሞ ጭንቀቱ ሰዎችን የማመንመን ሳይኮሎጂ የሆነ የስነ ልቦና ተጽዕኖ የማሳደር ነገር ስላለ ሰዎች ላይ፣ ሁለተኛው በጣም ጭንቀት የሚያጠቃቸው ስለሆነ እዚህ ለይቶ ማቆያዎች ላይ እንደዚህ አይነት ቅድም ያልኩት አይነት የስፖርታዊ እንቅስቃሴዎች አሁን የተጀመረ ነገር አለ፣ ደስ ይላል። ልክ የዚህ አይነት platform ኦች ባለመኖራቸው ሰዎች ለጭንቀት ይዳረጋሉ፣ ለድባቴ ይጋለጣሉ፣ ለዚህ depression የሚባለው ለሱም ይጋለጣሉ። ስለዚህ በዛ በዛ ምክንያት ያንን ከዛ ስሜት ለመውጣት፣ ያንን ለማሸነፍ ሲሉ ከለይቶ ማቆያዎች ሊያመልጡ ይችላሉ። ይሄ እንደ ሁለተኛ ምክንያት እኔ ያነሳሁት ነው። የተለያዩ መረጃዎችንም አይቼ ከግል ምልከታም ከግል ትዝብትም። ሶስተኛውና ሌላው ደግሞ አሁን እንግዲህ የኮሮና ቫይረስ ከመጣ ጀምሮ የቁሳቁስ እጥረት ላይ በጣም ሰፊ ነገር እየተባለ ነው። ብዙ ነገር እየተነገረ ነው። አይደለም እንደኛ በማደግ ላይ ያሉ ሀገራት ቀርቶ ያደጉ ሀገራትም በቬንቲሌተር በተለያዩ የተለያየ ነገር ያመርቱ የነበሩ even የመኪና ማምረቻዎችን ለዚሁ purpose፣ ለዚሁ ዓላማ የሚውሉ ነገሮች እንዲያመርቱ ማስገደድ ሁኔታም አለ። Even ሀያላን የሚባሉ ሀገራት ላይ፣ በኢኮኖሚ የጎለበቱ ሀገራት ላይ። ስለዚህ እኛ ጋር ያው የቁሳቁስ እጥረት መኖሩ ሌላው ሰዎች አግሎ ማቆያ ውስጥ እንዳይቆዩ ከሚያደርጓቸው ምክንያቶች አንዱ ነው ብዬ አስባለሁ። በቅርቡ እንደውም የጤና ሚኒስቴር አንድ መግለጫ አውጥቶ ነበረ። በየአካባቢው በየክልሉ፣ አዲስ አበባ ውስጥ ብቻ አይደለም፣ በየክልሉ በየአካባቢው የሚገኙ ክሊኒኮችና normal ሕክምና የሚሰጡ የጤና ኬላዎች እየዘጉ ነው። ይህንን የሚያደርጉበት ምክንያት በቂ protective material ወይም ይሄ የመከላከያ ቁሳቁስ የሕክምና ባለሙያዎች ስለማያገኙ ልክ እንደኛው ልክ እንደ ማንኛውም ሰው ለሕይወታቸው ለነፍሳቸው ይሰጋሉ። ይሄ ስጋት ደግሞ ለምሳሌ በጣም ብዙ ሰዎች ይሄ case ኡ ከተገኘባቸው ሰዎች ውስጥ ለሌላ ሕክምና normal ሐኪም ቤት መጥተው የኮሮና ቫይረስ ምልክት ታይቶባቸው ከዛ በኋላ ደግሞ የኮሮና ቫይረስ እንዳለባቸው የተረጋገጡ ሰዎች አሉ። ስለዚህ ለ normal ሕክምና የሚመጡ ሰዎችን እንኳን ለማከም በጣም አሁን ትልቅ ችግር ውስጥ ያለንበት ሁኔታ ነው ያለው። የጤና ሚኒስቴርም ከዚህ ጋር በተያያዘ አንድ መግለጫ ወጥቶ ነበረ። በየአካባቢው በየክልሉ ከኮሮና ጋር የተያያዙ ጉዳዮች ሲሆኑ ወይም ከኮሮና ጋር የተያያዘ ሕክምና ሲሆን ሕክምናው የሚሰጥባቸውን ቦታዎች የመለየት ስራ እየሰራው ስለሆነ እባካችሁ የጤና ኬላዎችና ክሊኒኮች በራችሁን አትዝጉ የሚል ጥሪ አስተላልፎ ነበረ ሚኒስቴሩ። ይሄም ለምንድን ነው የሆነው? እንዳልኳቸው የጤና ባለሙያዎች በቂ የ protective material የሚባለው ወይም ይሄ የመከላከያ ቁሳቁስ የሚባለው እንደ ሀገርም ስለሌለ፣ እጥረትም በጣም በከፍተኛ ሁኔታ ስላለ፣ ይሄም ግልጽ ስለሆነ ለራሳቸውም ይፈራሉ፣ ሰዎችንም እንዴት ብለው ያክማሉ? ምክንያቱም ተጋላጭ ናቸው። ከማንም በላይ የሕክምና ባለሙያዎች ለዚህ ነገር ተጋላጭ ናቸው። ከብዙ ሰው ጋር የመገናኘት ተጋልጦቱም ስላለው exposure ኡም ስላለ ማለት ነው። ስለዚህ በዚህ ምክንያት ሰዎች ወደ ሕክምና በሌላ ምክንያት እንኳን የሚሞቱ ሰዎች ቁጥር እየጨመረ ነው እና እባካችሁ በራችሁን አትዝጉ የሚል ጥሪ ከሚኒስቴር መስሪያ ቤቱ መጥቷል። ይሄ በግልጽ ምንድን ነው የሚያሳየው? የሕክምና ባለሙያዎች በቂ protective material ስለማያገኙ በዚህ ምክንያት ሰዎች አግልሎ ማቆያ ውስጥ እንዳይቆዩ የሆነ ምልክት እንኳን የሚታይባቸው ሰዎች አግልሎ ማቆያ ውስጥ እንዳይቆዩ፣ ምክንያቱም የሕክምና ክትትል ማግኘት አይችሉም በበቂ ሁኔታ protective material ስለሌለ የሕክምና ባለሙያዎችንም ስጋት ላይ የጣለ ነገር አለ። ይሄን እንግዲህ እንዳልኳችሁ ከግል ምልከታም የተለያዩ ደግሞ እንደዚሁ ተሞክሯቸውን ያጋሩኝ ሰዎችም ባለሙያዎችንም አማክሬ እንደ ሶስተኛ ምክንያት ያመጣሁት ነው። በቂ የሕክምና ቁሳቁስ እንግዲህ በቂም ተብሎ ተንሰራፍቶም ባይሆን ግን ግዴታ ስለሆነ ራሳቸውን እየጠበቁ በፊት አውራሪነት ይህንን በሽታ እንግዲህ ለመከላከል በፊት አውራሪነት እየመሩ ያሉ የሕክምና ባለሙያዎችም እኛ እናዝንላቸዋለን፣ እናከብራቸዋለን። እነሱ ደግሞ ለእኛ እንዲቆሙ ቢያንስ ቢያንስ የፊት ጭንብልና ጓንት በበቂ ሁኔታ መኖር አለበት ለእነሱ የሚሆን እና ይሄ ባለመኖሩ ምክንያት የሕክምና ባለሙያዎችን እያሸሸ ነው። ሰዎችም quarantine ውስጥ እንዳይቆዩ ወደ quarantine ም እንዳይገቡ ራሱ እያደረገ ነው። ብዙ ሰዎችን ለመለየት አንዱ እንደ ችግር መነሳት የሚችል ነገር ነው። እንግዲህ ከዚህ ከሕክምና ቁሳቁስ እጥረት ጋር በተያያዘ በተለይ ይሄ protective material የሚባሉት አሁን በዚህ ጊዜ ከቫይረሱ ጋር በተያያዘ ለመከላከያነት የሚውሉት ቁሳቁሶች ጋር በተያያዘ እንግዲህ ብዙ ነገር እንሰማለን። መንግስት አቅርቦት ላይ መስራት አለበት፣ ማቅረብ አለበት። አዎ፣ ግን ከመንግስት ብቻ የሚጠበቅ ነገር ነው ወይ የሚለው እንደ ጥያቄ መነሳት አለበት። ከኛስ ምን ይጠበቃል እንደ ዜጋ? ለምሳሌ የ protective material አሁን በጣም ብዙ ሰው እየተጠቀመ ነው። ማስክ በጣም ብዙ ሰው ይጠቀማል። የእጅ ጓንቶችን በጣም ብዙ ሰው ይጠቀማል። አጠቃቀሙ ማወቅ አለብን። ስለተገኘ ብቻ ሲገዛ ራሱ ይሄ ባለፈውም አንስቼዋለሁ፣ የስግብግብነት ነገር መኖር የለበትም። ሕክምና ባለሙያዎች ሁልጊዜም አእምሯችን ላይ ሊመጡ ይገባል። እንዳልኩት በፊት አውራሪነት ነገሩን የሚመሩት ለኛ የቆሙልን ሰዎች ናቸው። እነሱ ጋርም ተደራሽ እንዲሆን ማሰብ አለብን። ይሄ ስግብግብነቱ መቅረት አለበት። ሁለተኛ ሲገኝስ እንዴት ነው መጠቀም ያለብን? Resource ነው፣ አሁን ትልቅ resource ነው። በዚህ ጊዜ እንዳልኳችሁ ትላልቅ አደጉ የተባሉ ሀገራት እንኳን እዚህ ላይ ነው የተጠመዱት። ብዙ ሌሎች ነገሮች የሚያመርቱ የነበሩ ድርጅቶቻቸው ፋብሪካዎችን ወደ protective material እና ሌሎች material ኦች ከዚህ ከኮሮና ቫይረስ ጋር በተያያዘ እንዲያመርቱ አድርገዋል። ስለዚህ እኛ ደግሞ እናውቀዋለን አቅማችንን economically ምን ያህል ነን የሚለውን እናውቀዋለን። ስለዚህ ከኛ የሚጠበቀውን ነገር እንደ ዜጋ ማድረግ አለብን። ጓንት መቼ ነው መደረግ ያለበት? ምን ያህል ሰዓት ነው ቫይረሱ ጓንት ላይ የሚቆየው? ይሄ ቅድም እንዳልኩት የግንዛቤ እጥረት ስላለ አንዳንዴ misusage እናያለን። አጠቃቀሙ ራሱ ልክ ያልሆነ አጠቃቀም እናያለን። በጣም ጓንት አወጋገዱንም አናቅም፣ አጠቃቀሙንም አናቅምና ከዚህ ከዚህ አንጻር resource እያባከንን እንደሆነ ተሰምቶኛል። እኔ እንደኛም እንደ መንግስትም ምን ማድረግ አለበት? ጤና ባለሙያዎች ጋርም wisely መጠቀም አለባቸው፣ በትክክል መጠቀም አለባቸው። እጥረቱን ከኛ የተሻለ እነሱ ያውቁታል፣ እናንተ ታውቁታላችሁና ሙያው ላይ ያላችሁም እንደኔ ደግሞ እንደ ማንኛውም ማህበረሰብ ኃላፊነት ደግሞ ሊሰማን ይገባል። ይህንን ሳልናገር አላልፍም በዚህ አጋጣሚ። ስለዚህ ሶስተኛው ምክንያት አንዱ ይሄ ነው ማለት ነው። ስለዚህ እነዚህን ሶስት ምክንያቶች ሰዎች ለምንድን ነው quarantine ወይም ደግሞ የለይቶ ማቆያ ውስጥ መግባትም የማይፈልጉት የሚያመልጡትም ከለይቶ ማቆያ የሚሉትን እነዚህን ሶስት ምክንያቶች እንዳልኳችሁ ከተጨባጭ መረጃዎችም እንዲሁ ሾልኮ ካመለጡ መረጃዎችም ከግል ምልከታዬም አንጻር ጨመቅ አድርጌ አቅርቤላችኋለሁ። እነዚህን እንደ ምክንያት አንስቻለሁ። እናንተ ከዚህ በተለየ ምክንያት ናቸው የምትሏቸውን በአስተያየቶቻችሁን ጻፉልን። ከዚህ በተለየ መንገድ ነው ማየው ሰላም የምትሉኝ ከሆነም ደስ ይለኛል። ዋርካ የቁም ነገር የመዝናኛ ፕሮግራም ነው። በፍቅር ይበልጣል ቻናል ብቻ። ቻናላችንን subscribe ማድረግ እንዳትረሱ። ቪዲዮቻችንን ከወደዳችኋቸው like እና share በማድረግ አጋሩ። በሌላ ርዕሰ ጉዳይ እንገናኛለን። ቸር ያሰማን። ከቁጥር ሳንጎድል እንግዲህ ሁሌም እንድንገናኝ አድርገን ሁሌም እንደምለው ጤና ይስጥልን።